ሰላም ጤና ይስጥልን የሁሉ አዲስ ኔትወርክ ቤተሰቦች እንደምናላችሁ። ለሰዓቱ ያገኘናቸው ልዩ ልዩ መረጃዎች ለእናንተ እናካፍላችኋለን። አብራችሁን ቆዩ። በመረጃዎቻችን ከምንዳስሳቸው ጉዳዮች መካከልም በአበስኩ ገበርኩ ፕሮግራም የምናውቀው እንዳልካቸው ዘነበ ትዝብት ከእንዳልክ ጋር ባለበት በቁጥጥር ስር እንዲውል የእስር ትዕዛዝ ወጥቶበታል። ለምን እንዲህ ተወሰነበት? እሱስ ምን አለ? ተመልክተነዋል። በአንድ መስሪያ ቤት ውስጥ የሚገኙ 73 ሰራተኞች በወንጀል ተጠያቂ እንደሆኑ የሚያሳይ ሪፖርት ወጣባቸው። በምን ወንጀል? በዝርዝር ይዘናል። ባለሀብቱ ወርቁ አይተነው ግዙፉን የመዝናኛ ስፍራ የራሳቸው ማድረጋቸው ተሰምቷል። የቱን ቦታ ነው የራሳቸው ያደረጉት? በቆይታችን እነግራችኋለን። ሌሎች መረጃዎችንም ይዘናል። እስከ መጨረሻው አብራችሁን ሁኑ። ወደ መረጃዎቹ እናልፋለን። ተወልዶ ያደገው አርባ ምንጭ ሲሆን የመጀመሪያና የሁለተኛ ደረጃ ትምህርቱን በዚሁ በተወለደበት ሀገር የተከታተለ ነው። የ12ኛ ክፍል ሀገር አቀፍ ፈተናውን በማለፍም የዩኒቨርሲቲ መግቢያ ውጤት በማምጣቱ ባህር ዳር ዩኒቨርሲቲ ተመድቦ ከአማርኛ ቋንቋና ስነ ጽሁፍ ትምህርት ክፍል የመጀመሪያ ዲግሪውን ጨርሷል። ለ3 ዓመት ያህል ተወልዶ ወዳደገበት ማህበረሰብ ተመልሶ በመሄድ መብራትና ውሃ በሌለበት ገጠራማ አካባቢ ለ2 ዓመታት አስተምሯል። ከ2 ዓመት ቆይታ በኋላም ወደ አዲስ አበባ መምጣት እንዳለበት ወሰነ። አዲስ አበባ መጣ። አዲስ አበባ ግን እንዳሰባት አላገኛትም። ዘመድ ጓደኛ፣ ወዳጅ አልነበረውም። ለ3 ወራት ያህል ስራ በመፈለግ አሳለፈ። ከ3 ወራት ስራ ፍለጋ በኋላም ጀሞ አካባቢ አንድ ትምህርት ቤት ተቀጠረ። ወዲያው የሰራተኛ ቅነሳ ብለው አሰናበቱት። ተመልሶ ወደ አርባ ምንጭ መሄድ ግን አልፈለገም። ከዚያም ጄቲቪ የሰራተኛ እንፈልጋለን ማስታወቂያ ማውጣቱን ሰማ። ከ7,000 ተወዳዳሪዎች ከሚፈለጉት 6 ሰዎች መካከል በሁለተኝነት አለፈ። በ1800 ብር ደሞዝ ተቀጠረ። ትዝብት ከእንዳልክ ጋር የተሰኘ ፕሮግራም ዲዛይን ቀረጸ። ያ ፕሮግራም ተቀባይነትን አገኘ። ዛሬ እንዳልክ በሺዎች የሚቆጠሩ ገንዘቦችን ያገኛል። የራሱ event organizer office ም አለው። ጄቲቪ በይፋ ከፈረሰና ስርጭቱ ከቆመ በኋላም የትዝብት ዳሰሳውን የሚያቀርብበት የቴሌቪዥን ጣቢያ ሲፈልግ ቆይቶ በስተመጨረሻ በአርትስ ቲቪ ተቀባይነትን አግኝቶ ድጋሚ ከህዝብ ጋር ተገናኘ። ትዝብቱን ያጋራ ጀመረ። ስለ ብዙ ጉዳዮች ያነሳው እንዳልክ በቅርቡ ባቀረበው ፕሮግራሙ ላይ ታዲያ ክስ ተመስርቶበታል። በዚህ መሰረትም አቶ እንዳልካቸው ዘነበ፣ አቶ ተከተል ዘነበ እና ቴዎድሮስ ዘነበ በሐሰተኛ መረጃ ማሰራጨትና የጥላቻ ንግግር በማህበራዊ ድረገጽ ማሰራጨት ወንጀል ተጠርጥረው በተገኙበት እንዲያዙ ፍርድ ቤት የመያዣ ደብዳቤ በማውጣት ወስኖባቸዋል። ይህ ጉዳይም በማህበራዊ ሚዲያ ሲዘዋወር ነበረ። እሱም ምላሹን ሰጥቷል። የተከበራችሁ ኢትዮጵያውያን፣ ሰሞኑን እኔን በተመለከተ በዚሁ ማህበራዊ ሚዲያ ላይ ሲዘዋወር ላያችሁት ነገር ማብራሪያ ለመስጠት ያህል ሁላችሁም እንደምታውቁት ማንኛውም ብሔር ሆነ ግለሰብ በዚህ የፌስቡክ አካውንቴ ሰድቤ እንደማላውቅ እናንተው ማስረጃ ናችሁ። ምናልባት በምሰራው ፕሮግራም መስማማት ውስጥ ሁሉም ሰው ላይገባ ይችላል። እሱ ሌላ ጉዳይ ሆኖ ሳለ ሰሞኑን ግን የጋሞ ዞን የምዕራብ አባያ ወረዳ የብርብር ከተማ ፍርድ ቤት ማህተምና ጽሁፍ ያዘለ የእስር ትዕዛዝ እንደ ግለሰብ ሳይደርሰኝ በዚሁ ማህበራዊ ሚዲያ ማየቴ ቢያሳዝነኝም ነገሩ ግን ሆን ተብሎ እኔንና ቤተሰቦችን ለማሸማቀቅ የተደረገ እንደሆነ እረዳለሁ። ነገር ግን የጠራኝ የፍትህ አካል ስለሆነ ፍትህን ሲቀጥል ህግን የማከብር ሰው ስለሆንኩ ወደ ተፈለግኩበት ቦታ ለመሄድ እገደዳለሁ። በስሜ የተከፈቱ የፌስቡክ ገጾች ለሚያደርጉት ነውርና ህገወጥ ተግባር እኔ ኃላፊነቱን እንደማልወስድ ደግሜ ተናግሬያለሁ። ክቡራን ሆይ፣ ይህ ጉዳይ ምንም ይሁን ምን ፍርድ ቤትን የማክበር የዜግነት ግዴታ ስላለብኝ ያንን አደርጋለሁ። ምንም አይነት የፍርድ ቤት መጥሪያ ሳይደርሰኝ በቀጥታ የእስር ትዕዛዝ ነው የደረሰኝ። የተጠረጠርኩበትም ወንጀል የግለሰብን ስም አጠልሽታል የሚል ነው። እኔ በምጠቀመው የፌስቡክ አካውንት ምንም ግለሰብ ብሔር ሰድቤ እንደማላውቅ የታወቀ ነው ብሏል። በማጭበርበር ስራ ላይ ተሰማርተው የተገኙ 73 ሰራተኞች ተጠያቂ ተደርገዋል ተባለ። የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ በማጭበርበር ተሰማርተው የተገኙ 73 ሰራተኞቹን ተጠያቂ ማድረጉን ተሰምቷል። ሰራተኞቹ ተጠያቂ የሆኑት የተለያዩ ሕግን የሚጥሱ ድርጊቶችን ሲያከናውኑ ተገኝተው መሆኑን ማወቅ የተቻለው ተቋሙ ባወጣው የ2014 ዓመታዊ ሪፖርት ላይ ነው። ከተቋሙ የተገኘው መረጃ እንደሚያመላክተውም የአመራሮችና ፈጻሚዎች ተጠያቂ ለማድረግ በታቀደው መሰረት 105 ሰራተኞች ተለይተው 73 የሆኑት ሰራተኞች ተጠያቂ መሆናቸውን ነው የተሰማው። ሰዎቹ ተጠያቂ የተደረጉት የተለያዩ ስራዎችን አግባብነት በሌለው መልኩ ሲያከናውኑ መሆኑን ከተቋሙ የተላከው መረጃ የሚጠቅስ ሲሆን፣ ይህም እጅ ከፍንጅ ብር ሲቀበሉ በመገኘታቸው፣ ሀሰተኛ ማስረጃ አስመስለው የሚሰሩ ማስረጃውን ማሰራት ለሚሹ አካላት ሰርተው በመስጠታቸውም ነው ተብሏል። እንዲሁም ተገልጋይን በማጉላላት ከዲሲፕሊን ወይም ከስነ ምግባር ውጭ የሆነ ተግባር በማከናወናቸውም ተጠያቂ ስለመሆናቸውም በሪፖርቱ ተካቷል። አመራሮችና ፈጻሚዎችን በሚሰሩት ስራ ትክክል መሆንና አለመሆን ለመመዘን በታቀደው መሰረት እንዲለዩ ከተደረጉት 105 ሰራተኞች መካከል 73ቱ ተጠያቂ የተደረጉ ሲሆን፣ 32 የሚሆኑት ግን ተጠያቂነታቸው ገና በሂደት ላይ ስለመሆኑ በሪፖርቱ ተቀምጧል። በመሆኑም በሰራተኞች ላይ የሌብነት አስተሳሰብና ተግባር መኖሩ እንደተደረሰበትና እርምጃ እየተወሰደ እንዲሁም በመውሰድ ሂደት ላይ ያሉ ስለመኖራቸውም ማወቅ ተችሏል። እጅ ከፍንጅ ብር ሲቀበሉ ተይዘዋል የተባሉት አካላት ስንት እንደሆኑና ምን ያህል ብር እንደተቀበሉ ለማጣራት የተደረገው ሙከራ ግን የተቋሙ የሕዝብ ግንኙነት ኃላፊ መልአክ መኮንን ምላሽ ለመስጠት ፈቃደኛ ባለመሆናቸው ማካተት አልተቻለም። የኦርቶዶክስ ቤተ ክርስቲያን ውስጥ በደረሰ ቃጠሎ ምክንያት 41 ሰዎች ለህልፈት መዳረጋቸው ተሰማ። በግብጽ ጊዛ ከተማ በሚገኝ የኮፕቲክ ኦርቶዶክስ ቤተ ክርስቲያን ውስጥ በደረሰ የእሳት አደጋ በርካታ ሰዎች መሞታቸው ተሰምቷል። በእሳት አደጋው ህይወታቸውን ካጡት በተጨማሪ ከፍተኛ ቁጥር ያላቸው ሰዎች ደግሞ ከእሳት አደጋው ለማምለጥ በተደረገ ጥረት ተረጋግጠው መጎዳታቸው ተገልጿል። የአካባቢው ባለስልጣናት እንደሚሉት የሟቾች ቁጥር 41 የደረሰ ሲሆን ከሟቾቹ መካከል ህጻናት እንደሚገኙበትም ይታመናል። ግብጽ ካላት 103 ሚሊዮን ህዝብ ውስጥ ቢያንስ 10 ሚሊዮኑ የኮፕቲክ ኦርቶዶክስ ክርስቲያኖች ናቸው። የኮፕቲክ ኦርቶዶክስ ክርስቲያኖች ታዲያ በግብጽ መድሎ እንደሚደርስባቸውና በግብጽ ውስጥ ከቁጥራቸው ጋር ሲነጻጸር አነስተኛ ቦታ እንዳላቸው ይናገራሉ። በተለያዩ ሀገራዊ ዘመቻዎችና ማህበራዊ ኃላፊነቶች ላይ በመሳተፍ የሚታወቁት ባለሀብቱ ወርቁ አይተነው ግዙፉን የመዝናኛ ስፍራ የራሳቸው ማድረጋቸው ተሰምቷል። ይህ የግላቸው ያደረጉት ግዙፍ መዝናኛ ኩሪፍቱ ሪዞርትና ስፓ ነው። ኩሪፍቱ ሪዞርትና ስፓ በተለያዩ የሀገራችን ክፍሎች እንደሚገኝ ይታወቃል። በባህር ዳር የሚገኘውን ቅርንጫፉን ታዲያ ለባለሀብቱ ወርቁ አይተነው መሸጡን ካፒታል ጋዜጣ አስነብቧል። በአቶ ታዲዮስ በለጠ አማካኝነት የሚተዳደረው ኩሪፍቱ ሪዞርት የባህር ዳሩን ቅርንጫፍ በጣና ሐይቅ ዙሪያ በ2006 ዓ.ም በ15 ሚሊዮን ብር መገንባቱን ይታወሳል። አሁን ላይ ግን በምን ያክል ገንዘብ እንደተሸጠ ይፋ አልተደረገም። ውድ ቤተሰቦቻችን የያዝናቸው መረጃዎች ይህንን ይመስሉ ነበር። ስትከታተሉን ስለነበራችሁ ከልብ እናመሰግናለን። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ለሌሎች እንዲደርሱ አድርጉልን። ያላችሁን ሀሳብ አስተያየት በ comment ግለጹልን።